ቢሆን በህይወትሽ ተስፋ
መቼም ቢሆን መቼም ቢሆን በህይወትሽ ተስፋ እንዳትቆርጪ አለኝ። ደስ ብሏል። በጣም በጣም ደስ ብሏል።
አዎ ደስ ብሎኛል።
በጣም። ሰላም ውዶቼ፣ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ።
እግዚአብሔር ይመስገን። እንዴት ናችሁ? ሰላም ነው? እንዴት ናችሁ?
ውሎ እንዴት ነው? ትላንት ምሽት ከባድ ነበር። በጣም ከባድ ምሽት ነው።
እግዚአብሔር ይመስገን።
ቆይ ግን record ማድረግ voice ማድረግ አለ። እሺ ውዶችዬ፣ ለማንኛውም voice recorder ለማድረግ በዚህ በስልኩ እያስተካከልኩ ነበረ፣ እምቢ አለ። በደንብ ካልተሰማችሁ ብለን የኔ ውዶች፣ ግን እኔ ችግር የለም፣ እኔ ጮክላለሁ፣ እኔ ጮክላለሁ። እሱ ግን ታውቃላችሁ
ለእኔ ነበረ voice record።
ወይ mic አልያዝኩም። በቃ ደስ ብሎኝ ስለነበር በአጋጣሚ በቃ ከቤት እንውጣ ዛሬ ደስ ደስ ነው በቃ ሀዲቃ ሄደን ምናምን ቡና እንጠጣ፣ እራት ግብዣ አለ አለ።
ግብዣ አለ የምትጋብዙ?
እንደዚህ ጓደኛ አለች እና ጅዳ አንድ ጓደኛ አለች። እሷ ያው ያለው ነገር ታውቃለች ልክ እንደናንተው እና ነገሩ እንደተስተካከለ ስታውቅ እራት ካልጋበዝኳችሁ ተብለናል። ስለዚህ እራት ግብዣ ይኖረናል እና የሌሎች ብዙዎቻችን አስጨንቃችኋለሁ። የብዙዎቻችሁ ለሳምንት
ማለት ከሷ ውጭም የጋበዙሽ ጓደኞች ስላሉ
አሉ። አይ ግብዣው ማመሸ ነው፣ እግዚአብሔር ይመስገን። ግብዣ በግብዣ ነው። ይኸው ከመጣሁ ጀምሮ የማልጋበዘው የማልሄደው ቦታ የለም። ያው ቪዲዮ አልቀርጽም እንዳልኳችሁ ዩቲዩብ ላይ ብዙ እየሰራን አይደለም ያለንም እንጂ ማለት ነው ቪዲዮች እና ያው ይቀጥላል ማለት ነው። እና ብዙዎቻችሁ ሀሳባችሁን እያነበብን ነበር comment ኣችሁ የኔ ውዶች አውቃለሁ። የኔን ፈገግታ፣ የኔን ሳቅ፣ የኔ ደስተኛ መሆን የምትፈልጉ በጣም ብዙ ቤተሰቦች አላችሁ። በዛም ደግሞ እድለኛ ነኝ። በጣም ነው የማመሰግናችሁ። እንደናንተ አይነት ቤተሰብ ስላለኝም እድለኛ ነኝ እውነት ለመናገር። እና ብዙ ጊዜ ያው ሀዘኔን አትፈልጉም እና ትላንትና በሰራሁት ቪዲዮ ላይ ግን ያው እኔም በጣም አዝኜ ነገር ነበር የሰራሁላችሁ ቪዲዮ እና ተከፍታችሁብኛል። እኔ አዝናችሁልኝ የራሳችሁን ሀሳብ ሁላችሁም ስትሰጡ ነበረ። እጅግ በጣም አመሰግናለሁ። ግን አንዳንድ ጊዜ ነገሮች እኛ ባሰብናቸው ሳይሆን እግዚአብሔር በፈቀደው መንገድ ነው ምንም ነገር የሚሆነው እና እኔ በቃ አብቅቷል፣ ጨርሻለሁ። በቃ خلاص ሻንጣዬን እየረከብኩ ሁኔታዬን እንዳሳየኋችሁ ወደ ሀገር ልሄድ ነው ብዬ በቃ ራሴን አሳምኛለሁ። ደስተኛ ባልሆንም ደስተኛ የምሆንበት አገር ስገባ ነግራችኋለሁ። ልጄ በመኖሩ ደስታ ይሰማኛል። ግን ደግሞ እሱን ጥዬ ደግሞ የሚሄደው ደግሞ ነገር እያስከፋኝ በጣም ውስጤ እየተረበሸ ነበር። እውነት ለመናገር እጅግ በጣም ከባድ ነበረ። ቪዲዮ ስሰራው በጣም ራሴ ተቆጣጥሬ ነበር የሰራሁት እና በውስጥ የሚያወሩኝ ብዙ ጓደኞቼ ያው እየተላቀስን ነው ስንት ሰዓት ስናወራ የነበረው። እነሱም መሄድን አይፈልግም፣ እሱም እንደዛው በቃ ብቻ እየተላቀስን ነው ሌሊቱን ሙሉ ያደር ነው የዛ ዕለት ሙሉ ለሙሉ። እና አልሄድም ማለት አይደለም፣ ኢትዮጵያ እንደምሄድ አውቄ ነው የመጣሁት። ስመጣ እኮ ግን ድንገት ስለሆነብኝ ነው። ይህን 3 ወር እጨምራለሁ ብለን እኔም እሱም ራሳችን አሳምነናል አይደል?
ያው ድንገት ሲሆን አዎ እኛ እርግጠኛ ነበር። እዚህ የማይቻል ካልተቻለ ደግሞ ባህሬን ሄደን ማሳደሱ፣ እሱ ደግሞ 100% እርግጠኛ ነበር ይላል። ሁሉም ሰው ብዙ በጣም አብዛኛው ሰው ስጠይቅ ያው ባህሬን ገብተህ ከወጣ ማደስ እንደሚቻል እና ዱባይና ኦማን ያው የሳውዲ ቅርብ ድንበር
ማደስ ይቻላል ድንበር የሆኑ ሀገራቶች ገብተሽ ከወጣሽ ይቻላል።
ለእኛ ደግሞ ከሪያድ ደግሞ ባህሬን ያው ደማም ማለት ነው በጣም ቅርብ ነው። 400 ኪሎ ሜትር።
481 ኪሎ ሜትር ባህሬን። ብቻ ሁሉ ነገር ተዘጋጅተናል እንደነገርኳችሁ ነው። ነገር ግን
መኪናም ኮንትራት ይዘን
ነግራችኋለሁ።
ጨርሰን
ብቻ እንደዛ ሆነ።
ባላሰብነው ሰዓት ባልጠበቅነው ማታ እንደውም ማታ ላይ አጋጣሚ ነው ወጥተን እቃ ማለት ከዚህ በፊት የዛሬ 3 ወር ያሳደስኩበት መክተብ ላይ ነው ሄጄ እስቲ ያለው ነገር እስቲ በጠቅላላ እውቀት ብለን ነው ገብቼ
ትሄዳለህ። ስንሄድ ነግሬያቸዋለሁ። ማርያምን አይሆንም።
እንደውም እኔማ ባልጠየቁት ነው ያልኩት።
ሁለታችንም መኪና እየነዳን ኧረ ባባይ ተው እንዳትጋጭ በቃ አላለቅስም አላለቅስም። እውነት ነው። ኧረ ፍቅር ማርያምን።
እና በመሀል በቃ እንደውም ለምን በቃ ለምን ጠየቁት እንደው ባልጠየቁት
ድካም ነበር የሚሆንብን፣ ግን እግዚአብሔር የራሱ የሆነ ምክንያት ነበረው።
እግዚአብሔር ምክንያት አለው።
እመቤቴን ነው የምላቸው። አሁን ምንድን ነው የሆነው? የኔ ውዶች እየመሸም ነው፣ እየጨለማ እየጨላለመባችሁ ነው። እና ሳሚ ተስፋ አልቆረጠም። እውነት ለመናገር ማርያምን ነው የምላችሁ ተስፋ አልቆረጠም። እና ጠዋት ተነስቶ ወደ ጀዋዛት ሄደ። ጮክ ብለህ ትነግራችኋለህ።
አዎ፣ ጠዋት ስነሳ ጓደኞቿ ጋር እያወሩ ምናምን በቃ ጥሩ mood ላይ አልነበረችም። እንደዛ ሆኖ በቃ ቀጥታ ተነስቼ ጀዋዛት ሄድኩኝ። ጀዋዛት ገብቼ ከአንድ ሶስት መክተቦች ያው በጠዋት ነበር የሄድኩት። አንድም አብዛኞቹ አልከፈቱም ነበር።
ከፍ ድምፅህን ትንሽ።
እንግዲህ ከዚህ በላይ እንትን አምጪልኝ።
እግዚአብሔር አይ ማርያም ትንሽ ጮክ አድርግላቸው።
ጠዋት ላይ ብዙ መክተቦቹ ክፍት አልነበሩ። የተወሰኑ መክተቦች ክፍት ነበሩ እና አንድ ሁለት ሶስት መክተቦች ገብቼ አናገርኩኝ። ያው እንደሚችሉ ነው፣ ግን እርግጠኛ አይደለም። እዛ ጋር ሰዓቴን እየገደሉብኝ ነበረ። ማለት በቃ እናሳድስላለን ቁጭ በል ብለው አዎ ጠብቅ ነው ወይ system የመጀመሪያ ቀን ስለሆነ system እየሰራ አይደለም።
ታገስ፣ ጠብቀን።
ያው ከበዓል በኋላ አሁን አንድ ሁለት ቀን ምናምን ጀዋዛት ክፍት ከሆነ ማለት ነው። እና ጠብቅ ብሎኝ እሺ ብዬ ቢያንስ ግማሽ ሰዓት ቁጭ አልኩኝ። ምንም ነገር ያደረገው ነገር የለም እና መጨረሻ ላይ ተናድጄ አይ በቃ ሰዓትም አንድም ስራም ለገባ ነበረ፣ ሰዓቴን እየገደሉብኝ ነበረ። ተነስቼ ወደ አንደኛው መክተብ ሄድኩኝ። እዛም ሄጄ እንደዛው ነው በቃ ቁጭ አልጠበቅ ነው። በቃ ሶስተኛው መክተብ ላይ ብድግ ብዬ የሰጧቸው ወረቀት የአንቺ ኮፒውና
የኔ የቪዛ ቪዛዬን ማለት ነው።
የቪዛ ማለት ነው። እሱን አያይዤ ነበር የሰጧቸው። ያው ዋጋም ተስማምተን ጨርሰን ነበር። መጨረሻ ላይ ከእነሱ ጋርም ሰዓቴን ገደሉብኝ። ጥዬ ወደ ሌላኛው መክተብ ሄድኩኝ። እዛ ስገባ በጣም ባልጠበቁት መንገድ ማለት ነው። በጣም ዋጋውም ከመጀመሪያዎቹ በጣም አነስተኛ፣ እናሳድስላለን ሲሉ ከአንዳንድ ነው እሺ ያልኳቸው። 5 ደቂቃ አልፈጀም።
አልፈጅም።
ከዛ ታደሰ ማለት ነው 3 ወር።
እውነት እግዚአብሔር በጣም ደስ ያለኝ እና አድሶት ደወለልኝ።
እና
ሰዓት ከመሰላችሁ ሰዓት 8 እንግዲህ ሌሊቱን ሙሉ አልተኛውም። እንደዚህ ከጓደኞች ሳወራ ስንለቃቀስ ልብሴን ሳስተካክል በቃ እንደዚህ አልተኛውም ምንም። ሰዓት 7 ነው እንግዲህ ሲወጣ ትንሽ ተኛ ብዬ እንደዚህ ተኛ። ልክ 8 ሰዓት ከ20 ሲሆን ጠዋት ደወለ ማለት ነው። ከዛ hello ባባይ hello፣ ልክ ደነገጥኩ። ምን ሆኖ ነው በሰው ደውለው ብዬ አነሳሁት። ከዛ እኔ እንደውም ሲሄድ ግን ባባዬ ብዬዋለሁ፣ አትልፋ በቃ ይሄ ሁሉ ሰው ጠይቀናል፣ ይሄ ሁሉ ነገር አድርገናል። ስለዚህ ለምንድን ነው ተስፋ መቁረጥ ያልፈለግከው? በቃ ይሄ እኮ ምንም የማይሆን ነገር ነው፣ ለምን ትለፋለህ አላልኩም? ለምን ትለፋለህ አልኩት። ከዛ አይ መሄድ አለብኝ ተስፋማ አልቆርጥም ብሎ ነው የሄደው። ከዛ ደወለና
መቼም ቢሆን በህይወትሽ ተስፋ
መቼም ቢሆን መቼም ቢሆን በህይወትሽ ተስፋ እንዳትቆርጪ አለኝ።
ስለ ሁሉም ነገር እግዚአብሔር ምክንያት አለው። ምንም ነገር ማለት ነው። እኛ
ግን ይሄንን ከማለቱ በፊት ግን ምን አለኝ መሰላችሁ? በቃ ማማዬ አልታደሰም አይሆንም አለኝ። እዚህም ለፋሁኝ አይሆንም አለኝ። ስለዚህ እኮ እኔ መጀመሪያም እኮ ባባዬ አትሄድ ብያለሁ፣ አትልፋ ብያለሁ፣ አይሆንም። የሁሉ ሰው ጠይቀን የሁሉ ሰው አናግረን አገባውተን ጀዋዛት የሚሰራ ሰው አናግረን እኮ መጀመሪያም አትሄድ ብዬ ነበር። ያው ዝም ብለህ ይሄ እንዲወጣ ብለህ ነው እንጂ እኮ በቃ እሺ ምናምን ነገር ስለው ከዛ በህይወትሽ ላይ መቼም ተስፋ እንዳትቆርጪ አለኝ። እንዴ ምን ነው ምን ማለት ፈልገህ ነው ስለው በቃ በህይወትሽ ላይ መቼም ተስፋ እንዳትቆርጪ፣ ስለዚህ አሁን አንቺ ዚያራሽ ታድሶልሻል። ውይ የኔ ውዶች ምን ልበላችሁ፣ እግዚአብሔር ምስክሬ ነው። በቃ በደስታ ሞትኩኝ። ምን ላድርግ፣ ምን ልያዝ፣ ምን ልጨብጥ፣ ጨነቀኝ። በቃ ደስ አለኝ። አስቡት ነገሮች በዛ ቅጽበት ሲቀየሩ ማለት ነው። እኔ በተስፋ በቃ ማለት ተስፋ ምናምን ቆርጫለሁ፣ የለም በቃ ልሄድ ነው ብዬ ራሴን ያዘጋጀው ነው። ከዛ ግን እሱ ተስፋ ባለመቁረጡ በመሄዱ እግዚአብሔር ይመስገን አስተካክሎት ወደ ቤት መጣ። በቃ ደስ አለኝ የኔ ውዶች። እና ዛሬ በቃ ደስታዬን ለምን አላካፍላችሁ? ትናንት እንደዛ እያስጨነኳችሁ ነበርና ዛሬ ደግሞ ያለውን ነገር ለምን አልነግራችሁ ብዬ ነው። በቃ ሀዲቃ እንጣለው ቪዲዮ እዛ ነው የምንሰራላቸው ነው ብዬው ቤታችንን ቁርሳችንን ቁርስ ይዞልኝ መጣ። ደስ ደስ ብሎ ምናምን ጋበዘኝ። ቤት ውስጥ ቢሆንም
ዛሬ ደግሞ በተራዋ
ዋልን ጠዋት። አሁን ደግሞ ከሰዓት ደግሞ እኔም በተራ ከሰዓት ደግሞ አሁን ከሰዓት አሁን ስንት ሰዓት ከስራ 40 መጣ። ያው ቁርስ በልተን ምናምን ምናምን ሄደ እሱ። ከዛ ማታ ስንለቃቀስ የነበሩ ጓደኞቼ ሁሉ voice አርጌ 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 ተኛው። ከዛ ይኸው ተነሳ፣ ከስራ መጣ፣ ምሳችንን እንበላላንና ወደዚህ ይዤው መጣሁ። እየተጫወትን እዚህ ሆነ ለእናንተ ልናበስራችሁ ማለት ነው። ደስ ብሎኛል። መሄድ አይቀርም ኢትዮጵያ፣ አዎ እሄዳለሁ። ግን ታስቦበት አስባችሁበት አቅዳችሁበት ሲሆን ጥሩ ነው። እና ደግሞ እንዳልኳችሁ ነው ነገር እግዚአብሔር አምላክ በአንድ ሰብስቦ ያኑረን እንጂ ከባድ ነው። አሁንም ቢሆን በቀጣይ አይከብደኝም ማለት አይደለም፣ ግን አስቤበት ተዘጋጅቼበት ስለሆነ የተሻለ ይሆናል። ካሁኑ ይበልጥ የተሻለ ይሆናል። እሱም እኔም በጣም እየተረበሹ ስለነበረ ማለት ነው።
በ2 ቀን የለም ትንሽ ትንሽ ከባድ ነው። ያ ነገር ነው የከበደን እንጂ ያው መሄድሽማ ይቀራል። ልጃችንን
ብቻ ነው አይቀርም። ያው እኛ እንዳሰብነው ሳይሆን እግዚአብሔር እንደፈቀደ ነው ሁሉም ነገር የሚሆነው። የነገር እሱ ያውቃል። የዛሬ
ምንም ነገር እግዚአብሔር የሚያደርገው ነገራቶች ምክንያት አለው።
እና እግዚአብሔር ምክንያት ነበረው። በቃ ያችን ሌሊት ያችን ቀን ወደ ባህሬን እንዳንሄድ እግዚአብሔር የራሱ የሆነ ምክንያት ነበረው። እና በእንደዚህ በእኔ አይነት case ውስጥ ያላችሁ ሰዎች ብዙ ጊዜ ወደ ባህሬን ወደ እንትን ትወጣላችሁ፣ ትሄዳላችሁ፣ እየወጣችሁ እየገባችሁ ነው የምታድሱት ምናምን። ግን አብሶ የአመት የሚመጡት ማለት ነው። አትውጡ፣ ሳትወጡ እዚሁ ማደስ ትችላላችሁ። ጀዋዛት በር ላይ ያሉ መክተቦች ነው ብሏል እሱ። ስለዚህ እዚህ ሪያድ ውስጥ ያላችሁ
እዛ ሄደው መጠየቅ information፣ እዛ ብዙ መክተቦች ነው ያሉት። እነሱ ደግሞ ዋጋቸውንም ስላለው ነገር ብዙ information ይሰጧቸዋል። እና እዛ ሄደው በደላሎች በሰው በሰው ማለት እዛም ባህሬን መሄድም አይጠበቅባቸውም። አሁን ላይ በተለይ እዚህ ሀገር ለምን የዚህ ሀገር መንግስት ብር ነው የሚፈልገው። አንድም ዚያራ እንደዚህ ያደረጉት በቃ ዝም ብለው በኦንላይን ላይ የሚጀድዱት ባህሬን መሄድም አያስፈልጋቸውም። እና ጀዋዛት ሄዳችሁ እዛ መክተቦችን ማናገር ነው የሚጠበቅባችሁ።
ደስ ብሎናል። እንኳን ደስ አላችሁ። ደስታችን ለሚያስደስታችሁ ሰዎች እጅግ በጣም እናመሰግናለን። የኔ ውዶች እንወዳችኋለን። እውነት በጣም ነው ሳሚ ራሱ የተገረመው comment ኦች እያነበበ።
በጣም በጣም በተለይ በውስጥ ደግሞ እየደወሉ አብሯት ሲላቀሱ የነበሩ ጓደኞቿ ብዙ ልጆች ናቸው እና እውነት እድለኛ ነሽ። ብዙ ብዙ ጓደኞች ቤተሰቦች ያዝኑሽ፣ ስትስቂ አብሮሽ የሚስቁ፣ ስታለቅሺ አብሮሽ የሚያለቅሱ በጣም ብዙዎች ናቸው እና እኔ በጣም ነው የሚገርመኝ ማለት እዚህ ያክል
እድለኝነት ነው።
መታደል ነው።
ማርያም ነው እና እንወዳችኋለን።
ይገባሻል። ያው
ፍቅር አውራ በለውና ይገባሻል አላለም። እሺ ስልህ ትደነግጣለህ።
አዎ እና ለምን የምታስደነግጪው?
ለምን ነው የምትደነግጠው?
ድምፅሽ ነው የሆነ።
የእኔ ውዶች እንግዲህ እንወዳችኋለን። መሸ፣ ጨላለመ። እኛ ግን እዚሁ ማምሸታችን ነው። በቃ ደስታችንን በንጹህ አየር በሚያምር ቦታ እያሳለፍን ነው። እራታችንም ከፈለግን እዚሁ እንጠልባለን፣ እዚሁ እንበላለን ማለት ነው። የኔ ውዶች እጅግ በጣም በጣም ነው የምናመሰግነው የምናመሰግናችሁ። ለራሱ እየቀዳ እየጠጣ ነው። ለምን ክዳን መብቴ ነው ላይ ነው እንዴ? ለራሱ እየቀዳ ለእኔ ጠጥ ይለኛል። እና ለማንኛውም የኔ ውዶች በህይወታችሁ ላይ መቼም መቼም ቢሆን ተስፋ እንዳትቆርጡ ይላችኋል ሳሚ።
አዎ።
እና ደህና ሁኑ። ቻው ቻው። ንፋሱ አየሩ እንዴት ደስ እንደሚል በቃ wow አያቸው ደስ ይላል። Green ነው ቦታው ምናምን ውብ በሆነ ቦታ ምሽታችንን እያሳለፍን ነው ማለት ነው። የኔ ውዶች እናመሰግናለን ስለሁሉ ነገር። በሌላ ቪዲዮ እስክንገናኝ ደህና ሁኑ።